እዚህ ቤት ያለው ሰው በየራሱ ተቋም ነው። በአይኔ ገርመም ለማድረግ ስሞክር የመንግስት የስራ ኃላፊዎች አሉ፣ የሚዲያ senior አመራሮች አሉ፣ ወጣት ጋዜጠኞች አሉ፣ የፖለቲካ አመራሮች አሉ፣ የሃይማኖት ልሂቃን አሉ። እኛ ከቆረጥን ከኛ ውጭ ነው የሚል እምነት የለኝም። Reflection ኑም ጥሩ ሀሳብ የሚሰጥ፣ ህመማችንን በምን ደረጃ ነው የምንገነዘበው የሚለው ላይም ግንዛቤ የሚሰጥ ሆኖ አግኝቼዋለሁ። የሚዲያው ጉዳይ ለሰላም እጅግ በጣም ትልቅ ትርጉም ያለው፣ ሰላም ሀገር በመገንባት ሂደት ሁሉም ሰው ትርጉሙን ስለሚገነዘበው እሱን መተንተን አልፈልግም። ግን ሚዲያ አራተኛ መንግስት ነው ሲባል አራተኛ መንግስትነቱን በወጉ የተረዳ አይመስለኝም። ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ የሚሆንባቸው ጥቂት ሚዲያዎች እና የሚዲያ አመራሮች፣ ግለሰብ የሚዲያ ሰዎችም እንዳሉ በመዘንጋት አይደለም ይሄን አስተያየት በድፍረት የምሰጠው። ምክንያቱ ምንድን ነው፣ ስረ ነገሩ ምንድን ነው ብሎ ወደኋላ ሄዶ መነጋገር ያስፈልጋል፣ ይጠቅማል የሚል እምነት አለኝ። ግን አንድና አንድ ጉዳይ ላይ ብቻ የምንቆም ከሆነ የህመማችንን መጠንና ልክ ሳናገኝ እንቀርና አሁንም proper የሆነ ወይም ትክክለኛውን ሕክምና ማግኘት እንቸገር ይሆን የሚል ሀሳብ አለኝ። የመጀመሪያው ነገር የችግሩ ምንጭ ባህሪ ላይ በደንብ መግባባት፣ መጠኑ ላይ በደንብ መግባባት ለመፍትሄው ግማሽ መንገድ ይመስለኛል። ሚዲያ ባለድርብ ስለት ነው፣ ሁላችሁም እንደምታውቁት። የተገራና የተቃናለት በእርግጥም ሀገር መገንቢያ መሳሪያ፣ ዴሞክራሲን ማነጫ መሳሪያ ሆኖ ማገልገል ይችላል። አብሮነትን፣ አንድነትን፣ ሰላምን፣ ልማትን፣ ዴሞክራሲን፣ ሰብአዊ መብትን ያከበረ ዜጋና ሀገር እንዲኖረን ማድረግ ያስችላል። የተቸገረና የታመመ ዕለት በአንጻሩ የዚህ ተቃራኒ እንዲሆን ማድረግ ይችላል። ይህ ባለድርብ ስለት መሳሪያ የመጀመሪያውን አማራጭ ተከትሎ መሄድ ከቻለ ሀገር በመገንባት ትውልድ በማነጽ ሂደት የማይተካ ሚናውን መጫወት ይችላል። It's unfortunate፣ እኔ በግሌ የሚሰማኝ ሚዲያው ተቃንቶ አልበቀለም የሚል አመለካከት አለኝ። ላትስማሙ ትችላላችሁ። ተገርቶ አልበቀለም የሚል አመለካከት አለኝ። የግል አመለካከቴ ነው። ምንጩ ምንድን ነው የሚለው ላይ ንግግር ይፈልጋል። ወንድሜ ቀደም እንደጠቀሰው ነው። ሌሎች factor ኦች አሉ። በደንብስ invest ተደርጎበታል ወይ? ተገርቷል ወይ? ተመርቷል ወይ? ከግል ፍላጎት ራቅ ባለ መንገድ ኃላፊነት በሚሰማው ደረጃ በጥናትም አስደግፎ የችግሩን ምንጭ ማወቅና ከመሰረቱ መፍታት ያስፈልጋል የሚል እምነት አለኝ። እየሆነ ያለው የከፋው ጫፍ ላይ ደርሰናል። ሞልቶ ሲተርፍ የሚሆነው level ላይ ነው የደረስነው። አሁን በግልጽ በጠራራ ፀሐይ ወገን ወገኑ ላይ ጦርነት የሚቀሳቀስበት፣ professional ባህሪውና ስነ ምግባሩን ትቶ የጦርነት አውድ የሚሆንበት level ላይ ደርሰናል። ይሄ serious ህመም ነው ብለን መገለጫ ባህሪው prevail የሚያደርገው ብዙዎቹ ጥሩ ናቸው፣ ትንሽ ነው ችግር ያለበት የሚለው critically ብንነጋገር ከችግር ልንወጣ ከሆነ ለዛ ነው ከዚህ ቤት ብዙ ጠብቃለሁ እኔ። በግላቸው committed ሆነው የሐሰት የጥላቻ ንግግሮችን የሚያጋልጡ ግለሰብ ጋዜጠኞች አሉ። ባህላችን ጥሩ ጥሩዎቹን promote ማድረግ ላይ ገና ነው። Negative energy ው የትም ነው ያለው። ግን ደግሞ አሁን ባለው ሁኔታ ችግሩን አቃለን ጥቂቶች ናቸው ካልን መታከምና መዳን የምንችል አይመስለኝም። ሚዲያው structural problem አለው። የአስተሳሰብ፣ የአደረጃጀት፣ የአሰራር። ሚዲያ ማንን ነው serve የሚያደርገው? ማንን ነው serve የሚያደርገው? Political elite ኡን፣ አለፍ ሲል እጁ ረዘም ያለውን አይደለም ወይ? ህብረተሰቡ የሚናገርበት ነው ወይ? የሚያደምጠው ብቻ ወይም እንዲያደምጠው የሚገደድበት አይደለም ወይ? ብዝሃነቶችን አክብሮ ይሄዳል ወይ? የሀሳብ ብዝሃነት የመጀመሪያው ጉዳይ። ሁሉንም አይነት ብዝሃነቶች የብሔር፣ የሃይማኖት፣ የጾታ conscious ነው ወይ ሚዲያው? የፖለቲካ ትኩሳቱን ተከትሎ አይደለም ወይ የሚተመው? ጥላቻ የሚባለው የመንግስት የግል የሚባል category ውስጥ መግባት አልፈልግም። ሁሉም ቢያንስ public ሚዲያዎች መውሰድ የሚገባቸውን ጥንቃቄ ለመውሰድ ready አይደሉም። ግለሰቦች፣ ቡድኖች ጊዜያዊ ናቸው። ህዝቦች ግን ይኖራሉ። ሀገር ግን ይኖራል። ሚዲያው center የሚያደርገው እነዚህን ነው ወይ? Professional and ethical የሆነ ስራ እንዲሰራ የሚጠበቅ ሚዲያ ወርዶ ወርዶ ሰፈር ውስጥ አይደለም ወይ የሚገኛለው? ከሰፈር ወርዶ ወርዶ የጥቂቶች ግለሰቦች፣ ቡድኖች ስሜት ማስተናገጃ አይደለም ወይ? ቅድም ያልኩት ባለ ድርብ ስለትነት በሌላኛው በ negative አቅጣጫ በተለይ አሁን አሁን አጥብቆ እየሰራ ነው ያለው። አጥብቆ እየሰራ ነው ያለው። ይሄ ችግሩ ሞልቶ ሲተርፍ የሚኖረው አይነት ባህሪ ነው right now ያለው። አሁናዊ ሁኔታውን ብቻ ሳይሆን የመጣንበት መንገድ በደንብ ተፈትሾ ሚዲያው መታከም አለበት። ሚዲያው ራሱን ካላከመ ሌላ የሚያክመው ፖለቲከኛ ወይ ምናምን የሚጠብቅ ከሆነ አያገኝም። ሚዲያው ለራሱ ሲል ራሱን ማከም ያለበት ራሱ ነው የሚል አመለካከት አለኝ። ነፃ ይሁን ገለልተኛ ይሁን ሲባል ሌላውንም shape ያድርግ ማለት ነው እንጂ እዛ ጎርፍ ውስጥ ገብቶ የራሱን ሕልውና question ያድርግ ማለት አይደለም። Society ን shape ያርግ፣ ፖለቲከኞችን shape ያርግ፣ ልሂቃንን በአጠቃላይ shape ያርግ ነው። የመንግስትነት የአራተኛ መንግስትነት unique feature ኡን ይዞ አራተኛ መንግስት ነው ሲባል influence በማድረግ አቅሙ ነው። Influence የማድረግ አቅሙ መንግስትን፣ የፖለቲካ ኃይሎችን shape እስከ ማድረግ የመሄድ አቅም አለው። የሰላም መሳሪያ የመሆን አቅም አለው። እንደምናየው ደግሞ ቤንዚን የመሆንም አቅም አለው።
ሁሉ ነገራችን politicized ሆኖ የተቀረጸ ስለሆነ፣ ሆኖ ስለሰነበተ ሚዲያውን depoliticize የማድረግ ስራ የሚዲያው የራሱ responsibility መሆን አለበት። የሚዲያ አመራሩ በብቃት ሙያዊ ስነ ምግባርን ባከበረ መንገድ ሚዲያውን መምራት መቻል አለበት። ከየአቅጣጫው የሚደወልለትን ስልክ ማድመጥ ማቆም አለበት። የራሱን vested interest እንደ ግለሰብ ማቆም አለበት። የሚዲያ አመራሩም ሰው ስለሆነ በስርዓት ግን መምራት መቻል አለበት። ለምንድን ነው ካልን beyond ወይም ከግለሰቦች ከቡድኖች ፍላጎትና ሀሳብ በላይ መሆንን የሚጠይቀን ወቅት ላይ ነው የምንገኘው። የምንገነባው ህብረተሰብ የሽግግር transitional society ነው። ገና stable የሆነ፣ የተረጋጋ፣ የተሟላ ቅርጽ የያዘ ህብረተሰብ አይደለም። የሽግግር ህብረተሰብ የሚያጋጥሙት ተግዳሮቶች አሉ። Oscillate የማድረግ፣ የመዋለል ሁኔታው ከፍ ያለ ነው። የረጋ ቅርጽ የሚይዘው የተደላደለ ማህበረ ኢኮኖሚያዊ ሁኔታ ሲኖረው ነው። በዛ ላይ አንዳንድ ትውልድ የምንቀርጽበትና የምናንጽበት መንገድና መሳሪያ የራሱ ችግር ያለው ነው። ሌሎች ተጨማሪ ተግዳሮቶችና ፈተናዎች አሉ። ይሄ ሁሉ ተዳምሮ ህብረተሰቡ ይሄን የሚሸከምበት ጫንቃ ከየት እንዲያመጣ ይጠበቃል? የሚዲያው role በዚህ ጊዜ መሆን የነበረበት ራሱ ሰክኖ ህብረተሰቡን ማስከን ነበር መሆን የነበረበት። የሽግግር ህብረተሰብ የትኛውም አይነት ለውጥ ሲኖርና ሲመጣ ለውጥን የሚፈራ ሳይሆን በለውጥ ውስጥ ዋኝቶ መውጣትን የሚችል እንዲሆን አድርጎ መገንባት አለበት። Maneuver የማድረግ አቅም እንዲኖረው መደረግ ነበረበት። ዛሬ ዜጎቻችን ስጋት፣ ጭንቀት፣ ፍርሃት ውስጥ እንዲገቡ እያደረጉ ያሉ በርካታ aggravate የሚያደርጉ ወይም የሚያባብሱ ምክንያቶች አሉ። ከዚህ ውስጥ አንዱ ሚዲያው በተለይ በተለይ ከቅርብ ጊዜ ወዲህ መጀመሪያ አካባቢ የነበረውን የነጻነት አየር በደንብ እንዲጣጣም የማድረግ ሚናውን ትቶ ከተልእኮ በተጻራሪ እየቆመ ነው ያለው። የተረጋጋ ሳይሆን ፍርሃት፣ ስጋት የበዛበት ሁኔታ እንዲፈጠር እያደረገ ነው ያለው። ቅድም አናንኳስ ስል ከምንሰራቸው ፕሮግራሞች ጀምሮ የምናቀርባቸው ግለሰቦች የሚያነሱት ሀሳብ ህዝብን ያከበረ ነው ወይ? የሌላውን ብዝሃነት፣ የሀሳብ ብዝሃነት ቦታ የሰጠ ነው ወይ ብለን ከእያንዳንዱ ፕሮግራም ጀምረን ካልፈተሽን ለይቶላቸው ያበዱ ሚዲያዎች ላይ ብቻ ያለውን ትኩረት አድርገን እኛ ከደሙ ንጹሕ ነን ልንል ከዳዳን አይሆንም። ነፃ አንወጣም። ነፃ ያልወጣ ሌላውን ነፃ ማውጣት አይችልም። ሚዲያውን ነፃ አውጡት፣ እራሳችሁም ነፃ አውጡ። ሁለቱን ከሰራን ሚዲያውን ማከም እንችላለን። የጥላቻ፣ የትኛውም አይነት የጥላቻ ንግግር ህዝብን undermine የሚያደርግ፣ ህዝብና ቡድን መለየት ስላለበት፣ ግለሰቦችና ህዝብ መለየት አለበት። ተሻጋሪ ናቸው። ምድራዊ ዓለም እስካለ ጊዜ ድረስ ቋሚዎች ናቸው ህዝቦች። ይቀር ቅድም አንድ ወንድሜ እንዳለው ከቻል ስለ ሰላም፣ ስለ ዲሞክራሲ፣ ይሄ ማለት እንስበከው ሁሉ ነገር ጥሩ ነው እንበለው እያልኩ እንዳልሆነ በደንብ አስምሮልኝ። የሚተቸው በወጉ ሙያዊ ስነ ምግባርን መሰረት ባረገ መንገድ ሚተች ይተች በደንብ ተገላብጦ። ማቃቃርና ትችት ግን ይለያያል። ጥላቻና ትችት ግን ይለያያል። አንዱ ላይ አንዱን ማነሳሳት ግን ይለያል። የሰፈር እንካ ሰላንቲያ መባባያ ግን መሆን አይችልም። ሚዲያውን ነው ያዋረድነው። Purpose ኡን serve እንዳያረግ ነው ያረግነው። ከተልእኮ ውጭ እንዲሆን ነው የሆነው። ሚዲያው በራሱ ባለንበት ክፍለ ዘመን ብዙ ፈታኝ ሁኔታዎች አሉት። እነዚህን ፈታኝ ሁኔታዎች ተቋቁሞ ዓላማውን እንዲያሳካ እንዴት እናድርግ? የነጻነት ጥያቄ ነው ለእኔ። ሚዲያው እንዴት ነጻ ይውጣ ከየትኛውም ፍላጎት፣ ሀገር መገንባት ላይ ብቻ እንዴት ያተኩር? ሀገር ሲኖር audience ሲኖር ስለሆነ ሚዲያው የሚሰራው። ሀገር ከፈረሰ ለማን ነው የሚሰራው? ከማን ጋር ነው የሚሰራው? ገብቶታል ወይ? ለራሱ የ survival ጥያቄ መልስ መስጠት እንዳለበት ሚዲያው ገብቶታል ወይ? ጦርነት ውስጥ ያሉ ሀገራት ሚዲያዎች survive ማድረግ ችለዋል ወይ? ማንም አይደለም ገብቶ እንደፈለገ በፈለገው መንገድ የሚሰራው። So የማንን ተልእኮ የማንን ፍላጎት ነው መጠበቅ ያለብን ብለን ካልን የህዝብ፣ የሀገር፣ የትውልድ ኃላፊነት አለብን። ታሪክ ይጠይቀናል። ታሪክ ይወቅሰናል። በዛው ልክም ታሪክ ያወድሰናል መልካም ከሰራን። ምናልባትም ቋሚ ሐውልት ሆኖ ይቀራል። በእንደዚህ አይነት difficult time ለሰላም፣ ለአብሮነት፣ ለአንድነት፣ ለሀገር ግንባታ የቆሙ ሚዲያዎች እነዚህ ነበሩ የምንልበትን ሁኔታና እድል መፍጠር ግድ ይለናል። በዚህ መንገድ መሄድ ይጠይቃል ማለት ነው። ከዚህ ፈተናዎቹን ተቋቁሞ ራሱን ነፃ አውጥቶ ህብረተሰቡ ነፃ አስተሳሰብ እንዲኖረው፣ ያለማንም ከልካይ የሚፈልገውን ሌላውንም አክብሮ ራሱን አክብሮ እንዲሄድ እንዴት እናድርገው? ይሄን ስንሰራ ሚዲያው ራሱን ያከበረ ሚዲያ ይሆናል። ራሱን ያከበረ ሚዲያ responsible media ይሆናል። ራሱን ያላከበረና ማንም ወደ ፈለገው አቅጣጫ የሚዘውረው ሚዲያ ሚዲያ አይደለም። ጥሩ ተላላኪ ይሆናል። ይቅርታ rude ሆኜ ሊሆን ይችላል። ምንም ማድረግ አልችልም። ተላላኪ ነው የሚሆነው። የሚዲያውን ክብር መጠበቅ የሚዲያ አመራሩ፣ የሚመለከታቸው አካላት ተቀዳሚ ኃላፊነት ነው። ይሄን ስል በእስካሁኑ ሂደት ላጎደልነው፣ በተለይ በተለይ ላለፉት ዓመታት መስራት ያለብንን የቤት ስራ በአግባቡ ባለመስራታችን አሁን እያገኘን ያለነው ውጤት የዘራነውን እያሳጨደን ነው። አቅሙ ያልተገነባለት ሚዲያ ማንም ወደ ፈለገው የሚዘውረው ይሆናል። ችካል አይኖረው፣ ችካል አይኖረው። So bigger picture ኡን ብናይ ትንንሽ ነገሮችን ብንተው ውይይታችሁም ላይ ስታዩ ጥሩ የሚሆነው ይመስለኝ። በራሳችሁ መንገድ articulate ልታደርጉት ትችላላችሁ። እኔ ግን የሚታየኝ ነፃ መውጣት አለበት ሚዲያው በራሱ የሚል አለኝ። የጥላቻ ንግግር፣ በጎ ማሰብ ያልቻለ ሰው ጥሩ ሀሳብ ማምጣት አይችልም። የሚኖረው ካፒታል ጥላቻ ብቻ ነው የሚሆነው፣ ጥላቻ ነው የሚሆነው። የምናቀርባቸው ሰዎች ላይም critically እንነጋገር። Editors፣ የሚዲያ አመራሮች በመዝለፍ አቅማቸው፣ ይቅርታ አንዳንዶችን ነው እያልኩ ያለሁት፣ በመዝለፍ አቅማቸው ሰዎችን እየለካን አናምጣ። Objectively rational የሆነ ሀሳብ ሀገሪቱ ውስጥ እንዲኖር ማድረግ የሚችሉ ሰዎችን እንምረጥ። ህዝብ የሚያንቋሽሽ ሰው ለማንም አይጠቅምም። ለራሱ ወጣሁበት ለሚለውም ህዝብ አይጠቅምም። ሌላውን የማያከብር፣ ራሱን ያከበረ ሰው ነው ሌላውን የሚያከብረው። ሚዲያዎችን የጦርነት ፍላጎቶችና ሀሳቦች አውድ ሳናደርጋቸው የሀሳብ ልዕልና የሚረጋገጥባቸው ወይም የሀሳብ ነጻነት የሚረጋገጥባቸው አውዶች እንዲሆኑ እንስራ። ስለዚህ ሚዲያውን የማከም ኃላፊነታችንን በጋራ እንወጣ። እንደ መንግስት ማረጋገጥ የምፈልገው አሁንም የሀሳብ ነጻነት እንዲኖር ጽኑ ፍላጎት፣ ቁርጠኝነት አለ። ሚዲያው ፖሊሲ አልነበረውም፣ ግልጽ ፖሊሲ እንዲኖረው የማድረግ ሰፊ ሂደት፣ ምናልባት ብዙዎቻችሁ እዚህ ቤት ያላችሁ በማርቀቅ ሂደት ተሳትፋችሁ ሊሆን ይችላል። ሀሳብ በመስጠት ሂደት ተሳትፋችሁ ሊሆን ይችላል። ሚዲያውን ለመግራት መንግስትንም ለመግራት ያግዛሉ የተባሉ የፖሊሲ ሀሳቦችን ለማየት ተሞክሯል። Finalize የሚደረግበት stage ላይ ደርሷል። ሚኒስትሮች ምክር ቤት ደርሷል። በፖሊሲ ብቻ የሚቆም አይደለም። በተግባር ሚዲያውን capacitate ለማድረግ የ Broadcast Authority የአቅም ግንባታ ማዕከል የመንግስት የግል ሳይባል እኩል የግሉም የመንግስትም እኩል አቅሙን አስተሳስሮ የሚገነባበት እድል ለመፍጠር የጀመርነው ፕሮጀክት አለ። ከዳር ማድረስ ይፈልጋል። ብዙ backlog ኦች አሉ፣ የዞሩ ድምሮች አሉ። እነዚህ የዞሩ ድምሮችን መጥረግ ይጠይቃል። ግን ደግሞ መቀላቀል የሌለበት በነጻነት ስም ዴሞክራሲን የሚያቀጭጭ፣ የህዝቦች አብሮነትን challenge የሚያደርግ፣ የሚፈታተን፣ የሚገዳደር፣ ሰላሙን የሚፈታተን፣ የሚገዳደር ጉዳይ ደግሞ ሲያጋጥም ህግ የማስከበር ስራም የህግ የበላይነት የማረጋገጥ ስራም የሁል ጊዜ ተግባር ሆኖ መቀጠል አለበት። ያለ ህግ የበላይነት ዲሞክራሲ ብቻውን መቆም አይችልም። የዜጎች ነጻነት፣ የዜጎች ሰብአዊ መብት፣ የዜጎች መፈናቀል፣ የዜጎች ሞት ሲከሰት ዝም ብሎ ማየት አይቻልም። ይሄ ሚዲያ ለማቀጨጭ ነው፣ እንደዚህ ለማድረግ ነው ተብሎ የሚነገረውን ነገር ራሱ የሚዲያ አመራሩና የሚዲያ ሙያተኞች እውነትን በመጋፈጥ ጠንካራ ተቋም እንዲኖረን ማድረግ የሚያስፈልግ መሆኑን የተገነዘበ እንቅስቃሴ ያስፈልጋል። እንቅስቃሴ ያስፈልጋል። ቀደም ሲል ያነሳኋቸው ሀሳቦች አሁን ላይ ሆነን በዚህ ደረጃ ካልተነጋገርን፣ ነገርየውን ቀለል አድርገን ጥቂት ነው ብለን ካየነው፣ በእንደዚህ አይነት ወጀብ ውስጥ ፊት ለፊት ለመጋፈጥ የቆሙ ሚዲያዎችን recognize አለማድረግ አይደለም። የአብዛኛውን ህመም ግን መገንዘብ ስለሚያስፈልግም ጭምር ነው። እኛ ንፉግ ብንሆን ስራችሁ ይናገራል። ጥሩ እየሰራችሁ ያላችሁ ሚዲያዎች ልምዳችሁን ቀምሮ ማስተላለፍ ያስፈልጋል። Against the wind እንዴት ነው መቆም የሚቻለው?
ግን ተጋግዞ እነዚህ ሚዲያዎችም የበለጠ እንዴት ይፋፉ፣ ችግር ውስጥ ያሉ ሚዲያዎችም ፈጥነው እንዴት ከችግራቸው ይውጡ የሚለው ላይ ትኩረት ያደረገ ምክክር ያስፈልጋል። ወቅታዊ አጀንዳ ነው። እኔ ጊዜው ትንሽ ነው። ምናልባት ተመልሶ ሌላ እድል መፍጠር ያስፈልጋል። Continuous የሆነ